በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ኦሪት ዘፍጥረት ምዕራፍ 36 ሁለተኛውና የመጨረሻውን ክፍል ለማየት ዛሬ እንሞክራለን። ባለፈው የመጀመሪያዎቹን ሶስቱን ክፍሎች አይተን ነበር የጨረስነው። የኤሳውን ትውልድ፣ ኤሳው በከነዓን የተወለዱለትን ልጆች፣ ከዛ ደግሞ ወደ ሴይር መሄዱን፣ እንዲሁም ደግሞ በዛ የተወለዱለትን የልጅ ልጆቹንና ትውልዱን ይህንና ይህን የተመለከቱ ነገሮችን ተመልክተን ነበር ያቆምነው። ቀሪው ክፍል የሆራውያን አለቆች ትውልድና ከዛም ደግሞ በመጨረሻ ጠቅለል አድርጎ የኤሳውን ትውልድ በሙሉ መልክዓ ምድራዊ ገጽታውንም በሚያሳይ ሁኔታ የሚገልጸው ክፍል ነው ቀሪው ክፍል። እሱን ዛሬ ተመልክተን ምዕራፍ 36ን እንጨርሳለን። አራተኛው ክፍል እንግዲህ የሆራውያን አለቆች ትውልድ ይላል። ከቁጥር 20 እስከ 30 ያለው እሱ ነው። እንዲህ ይላል። እንግዲህ ትውልዶችን ነው የሚዘረዝረው። በዚያች ሀገር የተቀመጡ የሆሪው የሴይር ልጆች እነዚህ ናቸው፦ ሎጣን፣ ሶባል፣ ጽብኦን፣ አና፣ ዲሶን፣ ኤጽር፣ ዲሳን። እነዚህ በኤዶም ምድር የሆሪው የሴይር ልጆች አለቆች ናቸው ይላል። ይቀጥልና የሎጣን ልጆችም ሆሪ፣ ሄማም ናቸው። የሎጣንም እህት ቲምና ናት። የሶባል ልጆችም እነዚህ ናቸው፦ አልዋን፣ ማኔሃት፣ ኤባል፣ ስፎ፣ አውናም። የጽብዖን ልጆችም እነዚህ ናቸው፦ አያ፣ አና። ይህም አና በምድረ በዳ የአባቱን የጽብዖንን አህዮች ሲጠብቅ ፍልሆችን ያገኘ ነው ይላል። ይህን በኋላ ምን ማለት እንደሆነ ትንሽ ባጭሩ እናነሳዋለን። አሁን የትውልዱን ዝርዝር እንቀጥል። የአና ልጆችም እነዚህ ናቸው፦ ዲሶን፣ አህሊባማም የአና ሴት ልጅ። የዲሶንም ልጆች እነዚህ ናቸው፦ ሄምዳን፣ ኤስባን፣ ይትራን፣ ክራን። የኤጽር ልጆችም እነዚህ ናቸው፦ ቢልሃን፣ ዛዋን፣ አቃን። የዲሳን ልጆችም እነዚህ ናቸው፦ ኡስ፣ አራን። የሆሪ አለቆች እነዚህ ናቸው፦ ሎጣን አለቃ፣ ሶባል አለቃ፣ ጽብዖን አለቃ፣ አና አለቃ፣ ዲሶን አለቃ፣ ኤጽር አለቃ፣ ዲሳን አለቃ። በሴይር ምድር አለቆች የሆኑ የሆሪ አለቆቹ እነዚህ ናቸው ይላል። እንግዲህ ባለፈው እንዳየነው ከቁጥር 9 እስከ 19 ያለው የኤሳው ትውልድ ዝርዝር ነው። ከ20 እስከ 30 ደግሞ አሁን ያነበብነው ዝርዝር ደግሞ የሆራውያን ትውልድ ዝርዝር ነው። እንግዲህ በዚህ የኤዶማውያን የትውልድ ዝርዝር መካከል ላይ የሆራውያን ትውልድ ዝርዝር ገብቷል። ይሄ የሆነበት ምክንያት ሆራውያን በኤዶማውያን ስለተዋጡና የኤዶማውያን ትውልድ ውስጥ ስለገቡ ስለተቀላቀሉ ነው። ስለዚህ የኤዶማውያንን ትውልድ ዝርዝር ሙሉ ለማድረግ የሆራውያን ትውልድ መግባቱ የግድ ነው። አለዛ የሆራውያን ትውልድ ካልተቆጠረ የኤዶማውያን ትውልድ ቁጥር ሙሉ አይሆንም። ምክንያቱም ሆራውያን ኤዶማውያን ውስጥ ገብተው ተካተዋል፣ ተውጠዋልና። ስለዚህ የዚህ ክፍል ዓላማ ወደ ኤዶማውያን ውስጥ የተቀላቀሉትን የሴይርን ትውልድ ማሳየት ነው። ባለፈው እንዳየነው የሆራዊ የሴይር ልጆች እነዚህ ሆራውያን ማለት ነው የሴይር ጥንታዊ ነዋሪዎች ነበሩ። ሆር የሚለው ተራራ ማለት ነው እና ሆራውያን ማለት በተራራ የሚኖሩ ሰዎች ወይም ህዝቦች ማለት ነበረ። ቦታ የሚጠራው የነዚህ የሆራውያን ምድር ተብሎ ነበረ። ኋላ ላይ ግን የኤሳው ልጆች ስላባረሯቸውና በጋብቻም ውጠው ስላጠፏቸው ቦታው የኤዶማውያን ምድር ተብሎ መጠሪያው ሙሉ ተቀይሯል። እነዚህ ሆራውያን መጀመሪያ ላይ በመጽሐፍ ቅዱስ ተጠቅሰው የምናገኘው ኦሪት ዘፍጥረት ምዕራፍ 14 ቁጥር 6 ላይ ነው። ምዕራፍ 14ን በተመለከትን ጊዜ ያን ጊዜ ተጠቅሰው መገኘታቸውን አውስተን ነበረ። እንግዲህ እነዚህ ሆራውያን የሴይር ተራራ ቀደምት ነዋሪዎች የነበሩ በትውልድ ከነዓናውያን ነበሩ። በተለይ ደግሞ ኬጢያውያን ነበሩ። ከከነዓናውያን ህዝቦች መካከል ነበሩ፣ ከነዓናውያን ነበሩ። ኤዶማውያን የሴይርን ተራራ ሳያስለቅቋቸው በፊት በሴይር ተራራ የሚኖሩት እነዚህ ህዝቦች የነበሩ መሆናቸውን ደጋግመን አውስተናል። እንግዲህ የኤሳው ዘሮች ከሆራውያን ጋራ በጋብቻ በመቀላቀላቸው በዚህ ምክንያት የኤሳው ዘሮች ሕይወታቸው፣ ግብራቸው እየተበላሸ እየከፋ እንዲሄድ የሆነበት አንዱ ምክንያት ከነዚህ ከነዓናውያን ከሆኑ ሆራውያን ጋራ በጋብቻና በአኗኗር መደባለቃቸው መቀላቀላቸው መሆኑን መተርጉማን አንስተዋል። ምክንያቱም እነዚህ ሆራውያን ከነዓናውያን ናቸው። ከነዓናውያን ደግሞ ግብራቸው፣ አምልኮታቸው ሁሉ የተበላሸ መሆኑ የታወቀ ነገር ነው። ኤሳው ብኩርናውን በመሸጡና በረከቱን በማጣቱ ምክንያት ከነዓናውያን ከሆኑት ከኬጢያውያን ጋራ ህብረት ፈጠረ። ሚስቶቹንም የወሰደው ከዛ ነው። ወደፊትም ሄደው ደግሞ አሁን ማለት ነው በሴይር የሚቀላቀለው ከሆራውያን ጋር ነው፣ ከነዓናውያን ከሆኑት ከሆራውያን ጋር ነው። ስለዚህ ዘሩና ትውልዱ ከከነዓናውያን ጋር ነው አብሮ የተቆጠረው። ኤሳው በአኗኗሩ ከነሱ ጋራ በጋብቻም በህይወትም በሁሉም ነገር እነሱ ጋር ስለተቀላቀለ እንግዲህ ይሄ ምንን ያሳየናል? የእግዚአብሔርን ቤተክርስቲያን ወይ በግዴለሽነታቸው ወይም ደግሞ በተንኮላቸው ምክንያት የሚያጧትና ከእርሷ ተለይተው የሚወጡ ሰዎች ፈጽሞ ወደ እርሷ ገብተው ከማያውቁትና ከተስፋ ውጭ ከሆኑት ህዝቦች ጋር አንድ ሆነው ተደምረው ይቆጠራሉ። ኤሳው የተስፋው ዘር ነበር፣ ግን በራሱ ምክንያት በረከቱን ተስፋውን ጥሎ ወደ ከነዓናውያን ስለተቀላቀለ በህይወቱም በጋብቻውም በሁሉም አሁን ኤሳው ትውልዱ የሚቆጠረው ከከነዓናውያን ጋር ሆኖ ነው የምናገኘው። ሆራውያን ከነዓናውያን ናቸው። ከእስራኤላውያን ጋር ሆኖ አይደለም የሚቆጠረው፣ ከተስፋው ዘር ጋር ሆኖ አይደለም ኤሳው የሚቆጠረው። እና ቤተክርስቲያን ውስጥ ከገቡ በኋላ በጥምቀት ከተወለዱ በኋላ ስጋውን ደሙን ከተቀበሉ የእግዚአብሔር ልጆች ከሆኑ ለሰማያዊ ተስፋ ተካፋዮች ከሆኑ በኋላ በተለያየ ምክንያት ወይ በግዴለሽነት ወይ በስንፍና ወይ በተንኮል ወይ በተለያየ ምክንያት ጥለው የሚወጡ ገብቶ ወጦችም ቁጥራቸው ገብተው ከማያውቁ ከአሕዛብ ጋር ይሆናል ማለት ነው። ቀድሞ ገብተው የነበሩ መሆናቸው አይቆጠርላቸው እና ኤሳው ያንን ያሳየናል። ኤሳው ሲቆጠር የምናየው ርስቱም የትውልድ የዘር ሐረጉ የሚቆጠረው ከተስፋው ዘር ከያዕቆብ ከነዓን ርስት ተደርጋ ከተሰጠቻቸው ጋር ሳይሆን ከከነዓን ውጭ ከሆኑት ከምድረ ርስት ውጭ ከሆኑት ከከነዓናውያን ጋር ሆኖ የምናገኘው ከዚህ የተነሳ ነው። ስለዚህ ገብተው ወጥ የሆኑት ኤዶማውያን ከተረገሙት ሆራውያን ወይም ከነዓናውያን ጋር መደባቸው አንድ ነው። ቤተክርስቲያን ውስጥ ገብተው ግን በኋላ የሚክዱ ሰዎች ቀድሞ ካልገቡ ከአሕዛብ ጋራ ቁጥራቸው አንድ ነው። እንዲያውም ገብተው የሚወጡ ሰዎች ዕዳ በደላቸውም የበለጠ ይሆናል፣ የበለጠ ነው በእውነቱ። ቁጥር 24 ላይ አና የተባለው ሰው በተለየ ሁኔታ ተጠቅሷል። ቅድም እንዳስታወስነው የጽቦን ልጆችም እነዚህ ናቸው፣ አያ አና ይልና ከዛ ቀጥሎ እንዲህ ይላል። ይህም አና በምድረ በዳ የአባቱን የጽቦንን አህዮች ሲጠብቅ ፍልሆችን ያገኘ ነው ይላል። ስለዚህ አናን በተለየ ሁኔታ ጠቅሶታል። ከሌሎቹ እንዲሁ ስማቸው ብቻ ከተጠቀሰው በተለየ ሁኔታ ስለ አና ይህንን ሐተታ ቅዱስ መጽሐፍ ጽፏል። ስለዚህ ይህ አና የተባለው ሰው በስራው ጎበዝና ብልህ ሰው ነበር ማለት ነው። ፍልውሃዎችን አግኝቷልና በስራቸው ትጉዎች የሚሆኑ ሰዎች ከጠበቁት በላይ የሆኑ ውጤቶችን ሊያገኙ ይችላሉ። በዚህ ዓለም ያሉ ነገሮች ለትጉዎች የተሰጡና የተዘጋጁ ናቸው። በትጋት ይገኙ ዘንድ እግዚአብሔር ያስቀመጣቸው ናቸው። ስለዚህ አና በትጋቱ የተለየ ነገር ያገኘ መሆኑ ተጽፏል። ሆኖም ይሄ አና አገኘ የተባለው ነገር ምንድን ነው በሚለው ላይ የታሪክ ምሁራንና መተርጉማን በጣም ብዙ ሀሳቦችን ያቀርባሉ። እዚህ ላይ ተጽፎ የምናገኘው በዚህ በትርጉሙ አና ፍልሆችን አገኘ ነው የሚለው። ግን አንዳንድ መተርጉማን አና ያገኘው በቅሎዎችን ነው፣ በማዳቀል ልክ ፈረስና አህያን በማዳቀል በቅሎዎችን መጀመሪያ ያገኘው ይህ አና የተባለው የኤሳው ትውልድ ነው ብለው የጻፉ መተርጉማን እና የታሪክ ምሁራን አሉ። አይሁዶችም እንደዛ ይላሉ። የአይሁድ መተርጉማን ረበናቱ አና ያገኘው በቅሎን ነው ይላሉ። በሌላ በኩል ደግሞ አይ አይደለም፣ አይሁድ አና ያገኘው በቅሎን ነው የሚሉት የቃሉን ጥንታዊን የዕብራይስጥ ቃል ትርጉሙን ስላጠፉት ነው። አና ያገኘ የሚለው ቃል ትርጉሙን ስላጠፉት ነው እንጂ አና ያገኘው በቅሎ አይደለም። ከዚህም ጋር አና ያገኘው በቅሎን ነው የሚሉት አይሁዳውያን ለኤዶማውያን ከነበራቸው ጥላቻ የተነሳ ነው። በዚህም ኤዶማውያን ከእግዚአብሔር ስነ ፍጥረታዊ አሰራር ጋር የሚቃረኑ ናቸው ለማለት እንዲያመቻቸው ነው። የኤዶማውያንን ለማክፋፋት ነው አይሁዳውያን እንዲህ የሚሉት እንጂ አና ያገኘው በቅሎን አይደለም፣ ጥንታዊውን የቃል ትርጓሜ ስላጠፉት ነው ብለው ደግሞ የሚከራከሩ ደግሞ መተርጉማን አሉ። ስለዚህ እነዚህ ምን ይላሉ? ቃሉ የሚለው ፍልውሃ ነው እንጂ በቅሎ አይደለም። ስለዚህ አና ያገኘው በቅሎ ሳይሆን ፍልውሃ ነው። እንዲህ የሚሉት አይሁድ ናቸው። በቅሎ አገኘ የሚሉት አይሁድ ናቸው። የኤዶማውያንን የኤሳው ትውልድን ስማቸውን ለማጥፋት ነው ብለው የሚከራከሩ መተርጉማን አሉ። በሌላ አቅጣጫ ደግሞ ትክክል ነው፣ አና ያገኘው በቅሎን ነው ብለው ደግሞ የሚያብራሩ የሚናገሩ መተርጉማን የጻፉ የተናገሩ መተርጉማን ደግሞ አሉ። አና ያገኘው ፍልውሃን ነው እንጂ በቅሎን አይደለም የሚሉት እንደ ማስረጃ የሚያቀርቡት አንደኛ የቃሉ ጥንታዊ ትርጉም ፍልውሃ እንጂ በቅሎ አይደለም ብለው ነው። ሁለተኛው ደግሞ ዛሬም ድረስ በዚህ አካባቢ ብዙ ፍልውሃዎች አሉ ይላሉ። ስለዚህ አና ያገኘው ፍልውሃን ነው ይላሉ። ሌሎቹ ደግሞ አይ አና ያገኘው ፍልውሃን ሳይሆን በቅሎን ነው የሚሉት ደግሞ በጥንታዊ ታሪክ ጸሐፊዎች ሳይቀር በቅሎ መጀመሪያ ጊዜ የታየው በአና የዘር ሐረግ ትውልድ የእሱ ሕዝብ በሆኑት ዘንድ ነው ብለው የታሪክ ምሁራንን ሳይቀር ይጠቅሳሉ። ለምሳሌ ጥንታውያን የታሪክ ጸሐፊዎች የሚባሉት እነ ስትራቦ፣ እንግዲህ እነዚህ በጣም ታላላቅ ጥንታዊ ታሪክ ጸሐፊዎች ናቸው የሚታወቁ። ስትራቦ፣ ፕሉታርክ እና ቴዎፍራስተስ የተባሉት ይሄ የግሪኩ የሮማው ዓለም ታሪክ ጸሐፊዎች የመጀመሪያዎቹ በቅሎዎች የታዩት የአና ዘሮች በነበሩ ሕዝቦች ዘንድ ነው ሲሉ ጽፈዋል። ስለዚህ ይሄ በእርግጥም አና ያገኘው በቅሎን ነው። በቅሎን መጀመሪያ ጊዜ ያገኘው አና ነው እና ለዚህ ደግሞ እነዚህ የታሪክ ጸሐፊዎች ምስክር ናቸው ብለው የሚከራከሩ አሉ። ዞሮ ዞሮ ይሄ ታሪክ ነው። የመጨረሻው ክፍል አምስተኛው የሚናገረው ስለ ኤዶማውያን ነገስታት ነው። ጠቅለል ባለ ሁኔታ ይገልጻል። ከቁጥር 31 እስከ 43 እንዲህ ይላል። በእስራኤል ልጆች ላይ ንጉሥ ከመኖሩ በፊት በኤዶም አገር የነገሱ ነገስታት እነዚህ ናቸው። በኤዶምም የቢዖር ልጅ ባላቅ ነገሰ። የከተማውም ስም ዲንሃባ ናት። ባላቅም ሞተ። በስፍራውም የባሶራው የዛራ ልጅ ኢዮባብ ነገሰ። ኢዮባብም ሞተ። በስፍራውም የቴማናዊው አገር ሁሳም ነገሰ። ሁሳምም ሞተ። በስፍራውም የምድያምን ሰዎች በሞዓብ ሜዳ የመታ የባዳድ ልጅ ሃዳድ ነገሰ። የከተማውም ስም አዊት ተባለ። ሃዳድም ሞተ። በስፍራውም የመስሬቃው ሰምላ ነገሰ። ሰምላም ሞተ። በስፍራውም በወንዝ አጠገብ ካለችው ከረሆቦት ሳኦል ነገሰ። ሳኦልም ሞተ። በስፍራውም የአክቦር ልጅ በአልሃናን ነገሰ። የአክቦር ልጅ በአልሃናንም ሞተ። በስፍራውም ሃዳር ነገሰ። የከተማውም ስም ፋኡ ነው። ሚስቱም የሜዛሃብ ልጅ መጥሬድ የወለደቻት መሄጣብኤል ትባላለች። የኤሳውም የአለቆቹ ስም በወገናቸው በስፍራቸው በየስማቸውም ይህ ነው። ቲምና አለቃ፣ አለዋ አለቃ፣ የቴት አለቃ፣ አህሊባማ አለቃ፣ ኤላ አለቃ፣ ፊኖን አለቃ፣ ቄኔዝ አለቃ፣ ቴማን አለቃ፣ ሚብሳር አለቃ፣ መግዲኤል አለቃ፣ ኢራም አለቃ። እነዚህ በግዛታቸው ምድር በየመኖሪያቸው የኤዶም አለቆች ናቸው። የኤዶማውያን አባት ይህ ኤሳው ነው ብሎ መዘርዝሩን ይጨርሳል። እንግዲህ በሂደት ኤዶማውያን ሆራውያንን እየዋጡና እያጠፉ አገሪቱን ሙሉ በሙሉ በእጃቸው ስር ያስገቡና የራሳቸው መንግስት ያላቸው ሆነው ይታያሉ። የሚመሩት በንጉሶች ነበረ ኤዶማውያን። እነዚህ ነገስታት በኤዶም የነገሱት በእስራኤል ገና አንድም ንጉስ ሳይነግስ ነበረ። እግዚአብሔር ለያዕቆብ ነገስታት ከጉልበትህ ይወጣሉ ብሎ ቃል ገብቶለት ነበር ምዕራፍ 31 ቁጥር 11 ላይ ባለፈው እንዳየነው። ሆኖም ግን ከያዕቆብ ዘር አንድም ንጉስ ወይም መስፍን አለቃ የሚሆን ከመገኘቱ ከብዙ ዘመናት አስቀድሞ ከኤሳው ዘር ግን ብዙ ልዑላንና ነገስታት ተገኝተው ነበረ። እዚህ ላይ የተጠቀሱት ከኤሳው ዘር የተገኙት ነገስታትና መሳፍንት አለቆች ናቸው። እስራኤል ገና በግብፅ በመከራና በባርነት ሳለ ኤሳው ግን አንዳቸው ከሌላቸው እየቀጠሉ የነገሱ 8 ነገስታትና ብዙ አለቆች ነበሩት። እንግዲህ ይህ ምን ያሳየናል? ውጫዊና ምድራዊ በሆነ ብልጽግናና ክብር ብዙ ጊዜ የእግዚአብሔር ልጆች ወደኋላ ይቀራሉ። ከተስፋ ውጭ ከሃይማኖት ውጭ ያሉት ደግሞ ይቀድማሉ። ይሄ የኤሳውና የያዕቆብ ሁኔታ የሚያሳየን ይሄ እውነታ ነው። የክፎች ማሸነፍና መግነን ፈጣን ሊሆን ይችላል። ከተስፋው የራቁ ከሃይማኖት የወጡ ግለሰቦችና ሕዝቦች በዚህ ዓለም ተስፋቸው በዚህ ዓለም የሚገኘው ተስፋ ሀብቱ፣ ንብረቱ፣ በልጅ በሀብት መታጠሩ የዚህ መብዛት ቀድሞ ሊፈጸምላቸው ሊሆን ይችላል። አፈጻጸሙ ፈጣን ሊሆን ይችላል፣ ግን አጭር ነው። የኤሳው ትውልድ የቀጠለው እስከተወሰነ ጊዜ ድረስ ነው እና ፈጥኖ ይፈጸማል፣ ፈጥኖ ግን ያልፋል። ፈጥኖ ያብባል፣ ግን ፈጥኖ ይደርቃል። እምቅድመ አስተርእዮቱ ይቀድም ህልፈቱ እንደተባለ ህልፈቱ ከመታየቱ ይቀድማል እንደማለት ነው። ገና እንደታየ ወዲያውኑ እርግፍ ይላል እንደ ጧት ጤዛ። ስለዚህ የተስፋው ተክልና ምርት የሚያድገው በጣም ቀስ ብሎ አንዳንዴ በጣም ትዕግስት አስጨራሽ በሆነ ሁኔታ ቢሆንም የተረጋገጠና የጸና የሚሆነው ግን እሱ ነው። ዘላቂነት ያለውም እርሱ ነው። በዚህ ዓለም ያለ ምድራዊ ቁሳዊ ነገር ፈጥኖ ይደርሳል፣ ፈጥኖ ይጠፋል። ታይቶ ሳይጠገብ ወዲያውኑ እርግፍ ይላል እንደ ዕፀ ከንቱ እንደተባለው። የኤዶማውያንን ነገስታትና ልዑላን ኃይልና ክብር መስማት በተለይ የእግዚአብሔር ሕዝብ ለሆኑት ለእስራኤላውያን እምነት ታላቅ ፈተና ሊሆን ይችላል። በተለይም ደግሞ በግብፅ በባርነት በነበሩ ጊዜ። ምክንያቱም ከእናንተ ነገስታት ይወጣሉ ተብሎ ተነግሯቸዋል። ከነዓን ርስት ትሆና ተሰጥታችኋለች ተብሎ ተነግሯቸዋል። እነሱ ግን በግብፅ በባርነት ነበሩ። በአንጻሩ ከተስፋ ውጭ የነበረው ብኩርናውን የሸጠው የኤሳው ልጆች ግን ነገስታት፣ አለቆች ከነሱ እየወጡ በነገስታት በአለቆች እየተመሩ በራሳቸው ርስት በሴይር እየኖሩ ነበረ። ስለዚህ ይሄ ለእስራኤል ልጆች እምነት ፈተና ነበረ። እግዚአብሔር ሆይ ተስፋው የት አለ? ለእኛ እንዲህ ያለ ተስፋ ሰጥተን ነበር፣ ግን ያለነው በባርነት ነው፣ በግዞት ነው። አለቃ ንጉሥ ከኛ ዘንድ አልወጣም። በባርነት ነው እየተገዛን ያለ ነው። የተስፋ ምድር አድርገህ የሰጠንን ከነዓንን ገና አልወረስንም። በአንጻሩ ከበረከት ውጭ የሆነው ኤሳው ግን ይሄው ዘሩ ንጉሥ አለቃ እየወጣበት በርስታቸው በግዛታቸው ይኖራሉ። ይህ የተስፋ ቃል እውነተኛነቱ የት አለ ብለው እንዲጠይቁ ሊያደርግ የሚችል የእምነት ፈተና ነበር። ሁልጊዜ እምነት ፈተና ይጠብቀዋል። ተፈትኖ የማያልፍ እምነት እውነተኛ እምነትም ስለማይሆን እና ይሄ ለእስራኤላውያን ለያዕቆብ ልጆች ትልቅ ፈተና ነበረ። ሆኖም ግን ከእግዚአብሔር ታላቅ ነገሮችን ለማግኘት የሚሹ ሰዎች እነዛን ከእግዚአብሔር እናገኛቸዋለን ብለው ተስፋ የሚያደርጓቸውን ነገሮች መጠበቅን ሊሰለቹ አይገባቸውም። የእግዚአብሔር ጊዜ ምርጡና ትክክለኛው ጊዜ እርሱ ነውና ለእኛ ነው የዘገየ የሚመስለን፣ ግን እግዚአብሔር የስራ ጊዜ አለው እንደተባለው እሱ የሚያደርግበት ጊዜ ነው። ፈጣኑም ጊዜ እሱ ነው፣ የሚጠቅመውም ጊዜ እሱ ነው። ግን እኛ እሳቢያችን በጊዜ በጣም የተገደበ ስለሆነ ትዕግስታችንም ትንሽ ስለሆነ ጠቅላላ የሆነውን የእግዚአብሔር አሰራርም ሁሉም ሙሉን ስዕል ስለማንረዳ እኛ በምንጠብቀው ጊዜ ካልሆነ ወይም ቶሎ ሆኖ ካላየነው ብዙ ጊዜ እንፈተናለን። ግን መዘግየት የሚመስለን ለእኛ ነው እንጂ ትክክለኛ አሰራር ግን እግዚአብሔር ያስቀመጠውና ያዘጋጀው አሰራር ነው። ኤዶማውያን መጀመሪያ ላይ በነገስታት ሲመሩ ከቆዩ በኋላ ወደ ኋላ ላይ ግን በተመሳሳይ ጊዜ በተለያዩ ቦታዎች ላይ በሚገዙ ከነገስታት ዝቅ ባሉ መሳፍንት ወይም አለቆች ነበር የሚተዳደሩት። ስለዚህ ኤዶማውያን ልዕልና በነገስታት ከመገዛት ከመመራት በመሳፍንት በአለቆች ወደ መመራት ዝቅ ብሏል። የዚህ ምክንያት ምን እንደሆነ መተርጉማን ሁለት ሊሆኑ የሚችሉ ምክንያቶችን ያስቀምጣሉ። ምክንያቱ ምን እንደሆነ በትክክል በቅዱስ መጽሐፍ አልተጻፈም። ግን ምክንያቶቹ እንዲህ ሊሆኑ ይችላሉ ብሎ መተርጉማን ሐሳብ የራሳቸውን ምልከታ ይሰጣሉ። ይህም አንደኛው ምክንያት አስቀድሞ በዚያ የነበሩት ሆራውያን ያደርጉት በነበረው ልማድ አንጻር በዛ ተስበው ነው የኤሳው ዘሮች እንደዚህ ያደረጉት ይላሉ። ሆራውያን ቀድሞ በዛ የነበሩት የሚመሩት በንጉሥ ሳይሆን በአካባቢ አለቆች በመሳፍንት ነበርና የኤሳው ዘሮችም መጀመሪያ በነገስታት መመራት ከጀመሩ በኋላ በሆራውያን ልማድ ተስበው በንጉሥ ከመመራት ዝቅ ብለው በየአካባቢው ባለው አለቆችና መሳፍንት ወደ መመራት ወርደው ነው እና በዚህ ምክንያት ሊሆን ይችላል ብለው የጻፉ መተርጉማን አሉ። ሌሎች ደግሞ ይሄ የሆነበት ምክንያት ኤዶማውያን በንጉሥ ከመመራት በአለቆች በአካባቢ አለቆች መሳፍንት ወደ መመራት የወረዱት እስራኤላውያን ከግብፅ ወጥተው በጉዞ ላይ ሳሉ በአገራቸው አናሳልፋችሁም፣ መንገድም አንሰጣችሁም በማለታቸውና ደግም ነገር መልካም ነገር ባለማድረጋቸው ምክንያት የደረሰባቸው ቅጣት ነው፣ ከእግዚአብሔር የደረሰባቸው ቅጣት ነው፣ ከክብራቸው ዝቅ እንዲሉ ያደረጋቸው ያ አምላካዊ ቅጣት ነው ብለው የገለጹ መተርጉማን አሉ። እንግዲህ ኃይልን አላግባብ መጠቀም፣ ቸርነትን ርኅራኄን አለማድረግ፣ ሰው ማድረግ እየተቻለው መልካም ነገርን የማያደርግ ከሆነ እንዲህ አይነቱ ድርጊት እግዚአብሔር በጊዜው ጊዜ ኃይሉን እንዲቀንሰው፣ እንዲያደክመው፣ ጨርሶም እንዲወስድበት ሊያደርገው ይችላል ማለት ነው። ኃጢአት ኤዶምን ከነገስታት ወደ መሳፍንት፣ በአንድ ዘውድ ከመመራት ከዘውድ ወደ ጥቃቅን የአካባቢ መሪዎች አውርዷቸዋል። ይሄ ለሀገር ውርደት ነው ምንጊዜም። ቁጥር 43 የኤዶማውያን አባት ይህ ኤሳው ነው ይላል። እንግዲህ የኤሳው ሕይወት ታሪክ እዚህ ላይ ይደመደማል። ከዚህ በኋላ ስለ ኤሳው ሕይወትም ሆነ ሞት በሙሴ መጽሐፍት በአምስቱ የሙሴ መጽሐፍት የተጻፈ ነገር አናገኝም። ኤሳው ብኩርናውን ከመሸጡና ወንድሙን ለመግደል ከማሰቡ በቀር ያን ያህልም የከፋ ሰው ሆኖ አናገኘውም። ወንድሙን ለመግደል ያሰበውም ያው በረከቱን በተንኮል ስለወሰደበት ተናዶ ነው። ከዛ በኋላም ንዴቱ ሲበርድለት ያን ወንድሙን ለመግደል አስቦት የነበረውን ሐሳብ ለመተግበር ሲቀጥል አናየውም። በዛው ትቶ ነው የምናየው። በእርግጥ ያዕቆብም ሸሽቷል። በኋላም ያዕቆብ ከብዙ ዘመን የስደት ኑሮ በኋላ ወደ ከነዓን ሲመጣ ወንድማዊ በሆነ ፍቅርና ናፍቆት ነው የተቀበለው፣ ባለፈው እንዳየነው። እንዲሁም ያዕቆብ ወደ ሴይር መጥቶ እንደሚጠይቀው ገልጾ ነበር። ግን ያዕቆብ ወደ ሴይር ሄዶ ኤሳውን አልጠየቀውም። በዚህ ምክንያት ኤሳው በያዕቆብ ላይ የተለየ ክፉ ነገር አላደረገበትም። እንዲሁም ኤሳው አባቱ ይስሐቅ ሲሞትም ከነዓንን ለቆ ለመሄድ አላንገራገረም። ባለፈው እንዳየነው ያለውን ሁሉ ይዞ ከነዓንን ለያዕቆብ ለወንድሙ ትቶ ወደ ሴይር ነው የሄደው።
ስለዚህ እነዚህና እነዚህን የመሳሰሉትን የኤሳውን ድርጊቶች ደምረን ስንመለከታቸው ኤሳው ያን ያክልም የተለየ ክፉ ሰው ሆኖ አናገኘውም። እግዚአብሔርም ለኤሳው እና ለልጆቹ የሰጣቸውን ርስት ጠብቆላቸዋል። እስራኤላውያን ከግብፅ ሲወጡ እንዲህ ብሏቸዋልና ለእስራኤላውያን ኦሪት ዘዳግም ምዕራፍ 2 ቁጥር 4 እስከ 5 ላይ እንዲህ ይላል። ሕዝቡንም እንዲህ ብለህ እዘዛቸው አለው እግዚአብሔር ሙሴን። ሕዝቡን እንዲህ ብለህ እዘዛቸው፣ በሴይር ላይ በተቀመጡት በወንድሞቻችሁ በኤሳው ልጆች ሀገር ታልፋላችሁ፣ እነርሱም ይፈሯችኋል። እንግዲህ እጅግ ተጠንቀቁ። የሴይርን ተራራ ለኤሳው ርስት አድርጌ ስለሰጠሁ እኔ ከምድራቸው የጫማ መርገጫ ታህል እንኳ አልሰጣችሁምና አትጣሏቸው ብሏል። ስለዚህ እግዚአብሔር ለኤሳውና ለዘሮቹ የሰጠውን ርስት ጠብቆላቸዋል። እንግዲህ የኤሳው ዘሮችን በተመለከተ ከስማቸው የዘለለ ብዙም ነገር ተጽፎ አናገኝም። ቅድም የኤሳው ዘሮችን በተመለከተ ከስማቸው የዘለለ ብዙም ነገር ተጽፎ አናገኝም። ባለፈው እንዳየነው ቅዱስ መጽሐፍ በዋናነት ትኩረት አድርጎ ዘርዘር አድርጎ የሚጽፍልን ከክርስቶስ የዘር ሐረግ ጋር የሚገናኘውን ከሰው ልጅ የመዳን ታሪክ ከእግዚአብሔር የማዳን ታሪክ ጋር የሚገናኘውን ታሪክ ነው። ከዛ ውጭ ያለው ዝርዝር ቢጻፍ ምናልባት ለአጠቃላይ ታሪክ እውቀት፣ ለፖለቲካዊ ጉዳይ ሊጠቅም ይችል ይሆናል። ግን ያን ያክልም ከመዳን ታሪክ ጋር ብዙ ስለማይገናኝ በመጽሐፍ ቅዱስ ትኩረት ተሰጥቶ ሲጻፍ የማናገኘው ለዚህ ነው። ልዩ ዘገባና ጥንቃቄ የሚያስፈልገው ከእግዚአብሔር ሕዝብና ከመዳን ታሪክ ጋር ግንኙነት ያለው ነገር ስለሆነ ነው። የኤሳው ልጆች የተወለዱለት በከነዓን ነው። ሆኖም ኋላ ግን ከተስፋይቱ ምድር ከከነዓን ወጥተው ወደ ሴይር ሄደዋል። ስለዚህ የኤሳው ልጆች በከነዓን ተወለዱ። ፍጻሜያቸው ግን ከከነዓን ወጥቶ ከከነዓን ውጭ ከተስፋው ምድር ውጭ በሴይር መኖርና መሞት ነው የሆነው። በአንጻሩ የያዕቆብ ልጆች ግን ሁሉም ከብንያም በስተቀር የተወለዱት ከከነዓን ውጭ ነው። በካራኑ ሜሶፖታሚያ ነው የተወለዱት። ግን ፍጻሜያቸው ውጭ ቢወለዱም ከካራን መጥተው በከነዓን መኖርና በኋላ ወደ ግብጽ ቢሰደዱም ግን ከነዓን ርስት ተደርጋ ተሰጥታቸዋለች። በልጅ ልጆቻቸው አማካኝነት ወርሰዋታል። እንግዲህ ይሄ ምንን ያስተምረናል ብንል እኛም እንደ ኤሳው ልጆች በተስፋይቱ ምድር በቅድስት ቤተክርስቲያን በጥምቀት ተወልዶና በቅዱስ ምስጢር አድጎ ሲያበቁ በኋላ ላይ ከእርሷ ወጥቶ ከመሄድ እንድንጠበቅ ያስተምረናል። የኤሳው ልጆች በከነዓን ተወልደው ግን ፍጻሜያቸው ከከነዓን ውጭ ነው የሆነው። እንደዚሁም በቤተክርስቲያን አድገው በጥምቀት ልጅነትን አግኝተው በሜሮን ታትመው በቅዱስ ሥጋው በክቡር ደሙ የዘላለም ሕይወትን አግኝተው ከብረው በኋላ ከክርስቲያን ወጥተው ፍጻሜያቸው እንደ ቀራጭ፣ እንደ አረመኔ፣ እንደ አሕዛብ የሚሆንባቸው አሉ። እንደዛ እንዳንሆን ያስጠነቅቀናል የኤሳውና የትውልዱ ታሪክ። በአንጻሩ ደግሞ ከተስፋይቱ ምድር ውጭ ከከነዓን ውጭ ተወልደው ወደ ኋላ ላይ ወደ ተስፋይቱ ምድር እንደመጡት የያዕቆብ ልጆች ደግሞ ከቤተ ክርስቲያን ውጭ ያሉት ወደ እርሷ ወደ ቤተ ክርስቲያን እንዲመጡ የሚቻለውን ሁሉ ማድረግ ደግሞ የእያንዳንዱ ክርስቲያን ኃላፊነት ነው። ይሄ የሁሉም ክርስቲያን ኃላፊነት ነው። የጳጳስ ወይ የቄስ ወይ የገሌ ወይ የገሊት ብቻ ኃላፊነት አለ። የሁሉም ክርስቲያን ኃላፊነት ነው። ቤተክርስቲያን እቱ በሰላም ብላ የምታሰናብተው ሂዱና አረፉ፣ ብዙ ሰዓት ቆማችሁ እዚህ ቆይታችሁ ደክሟችኋል ማለት አለ። ተልእኮ ነው። እቱ በሰላም ማለት ይሄ እናንተ ያገኛችሁትን ጸጋ አንደኛ ጠብቁ፣ ሁለተኛ ላልደረሳችሁ አዳርሱና ወደዚህ ጸጋ ይዛችሁ ኑ ነው እንጂ ሂዱና አረፉ ማለት አለ። በዚህ ዓለም እረፍት የለም። ይሄ ዓለም የእረፍት ቦታ ሳይሆን የስራ ቦታ ነው። እረፍቱ ከሞት በኋላ ነው። የዚህ የትውልድ ሐረግ ዝርዝር የሚያስተምረን ሌላው ነገር ምድራዊ ታላቅነት ከመንፈሳዊ ታላቅነት ይልቅ ፈጥኖና ቀድሞ የሚፈጸም መሆኑን ነው። የኤሳው ታላቅነት ፈጥኖ ነው የተፈጸመው፣ ግን ወዲያው ደግሞ ብዙም ሳይቆይ ጠፍቷል። የያዕቆብ ታላቅነት በጣም ዘመናትን ወስዷል፣ ግን ደግሞ ዘላቂና ቋሚ የሆነው እርሱ ነው። ስለዚህ መንፈሳውያን ሰዎች የእግዚአብሔር ተስፋ እስኪፈጸምላቸው ድረስ በትዕግስት መጠበቅ ይኖርባቸዋል። ምክንያቱም ፈጥኖ የሚፈጸመው ፈጥኖ ያልፋልና ምድራዊ ተስፋና ታላቅነት ፈጥኖ ቢደርስም በዚያው ልክ ፈጥኖ ያልፋል። በመጣበት ሄደ እንደተባለው ነው የሚሆነው። መንፈሳዊ ተስፋ ደግሞ እስኪፈጸም ድረስ ጊዜ ሊወስድ ቢችልም ሊያስጠብቅ ትዕግስት ሊጠይቅ ቢችልም ዘለቄታዊነትና ቋሚነት ያለው እርሱ ነው። ሌላው ጉዳይ በዚህ ምዕራፍ ያለው የኤሳውንና የዘሩን ዝርዝር የያዘው የትውልዶች ታሪክ አስፈላጊነቱና ጠቀሜታው ያን ያህልም የሚመስላቸው ክርስቲያኖች ሊኖሩ ይችላሉ። ይሄ ሁሉ ዝርዝር ለእኔ ብዙም አይጠቅመኝም፣ ምንም ባውቀውም ባላውቀውም የሚል ስሜት ሊፈጠርባቸው የሚችሉ ሰዎች ክርስቲያኖች ሊኖሩ ይችላሉ። ይሄ ግን ትክክል አይደለም። ምክንያቱም መሲሁ ኢየሱስ ክርስቶስ የተወለደው ከያዕቆብ እንጂ ከኤሳው አለመሆኑን ለማሳየት የያዕቆብ ትውልድ በሚገባ መመዝገቡ አስፈላጊ እንደነበረ ሁሉ የኤሳው ትውልድ መመዝገቡም እንዲሁ አስፈላጊ ነበረ። ስለዚህ እንደዚህ ያሉት የትውልድ መዝገቦች በጣም አስፈላጊዎች ነበሩ። አንደኛ መሲሁ ከሆነ ሕዝብና ነገድ እንደሚመጣ ለተነገረው ትንቢት እውነተኛነት ቋሚ ማረጋገጫዎች ናቸው። ያዕቆብ ትውልዱ መጻፉና መዘርዘሩ ክርስቶስ ሰው የሆነው ከዛ መሆኑን ያሳያል። የኤሳው መዘርዘሩ ደግሞ ከዛ አለመሆኑን ያሳያል። ስለዚህ ክርስቶስ ሰው የሚሆነው ከታወቀ ነገድ ከያዕቆብ ዘር ከዛም ከይሁዳ እያለ እንደሆነ ሁሉ ያ መጽሐፉ ያን እንደሚያሳይ ሁሉ የኤሳው መጽሐፉ ደግሞ ከኤሳው አለመሆኑን ያሳያል። ስለዚህ እነዚህ ክርስቶስ ከየት ነገድ ከማን ሕዝብ በየት በኩል ሰው እንደሚሆን የተነገሩት ትንቢቶች በክርስቶስ መወለድ ተፈጽመዋልና እነዚህ የዘር ሐረጎች መጻፋቸው ያንን ከማን እንደተወለደ ከማን እንዳልተወለደ በሚገባ ምስክር አስረጅ ባለበት ሁኔታ ለመረዳት ለማረጋገጥ ስለሚጠቅሙ ነው። ከዚህ ጋር ተያይዞ ሁለተኛ በተስፋ ሲነገርና ሲጠበቅ የነበረው መሲህ ይመጣል ተብሎ ሲነገር የነበረው መሲህ አይሁድም ሲጠብቁት የነበረው መሲህ ሲመጣ ሳይቀበሉት ቀሩ እንጂ የናዝሬቱ ኢየሱስ መሆኑን አይሁድ ሊክዱት በማይቻላቸው ሁኔታ ይመሰክራሉና እነዚህ የዘር ሐረግ ትውልድ ዝርዝሮች እነዚህ የትውልድ ዝርዝር ታሪኮች በአይሁድ ዘንድ እስከ ቤተ መቅደሱ መፍረስ እስከ 70 ዓመተ ምህረት ድረስ ማለት ነው በጥንቃቄ ተጠብቀው በቤተ መቅደሱ ነበሩ። በኢየሩሳሌም በነበረው ቤተ መቅደስ በጣም በታላቅ ጥንቃቄ ከሚጠበቁት መዛግብት መካከል አንዱ እነዚህ የትውልድ ዝርዝሮች ነበሩ። ምክንያቱም መሲሁ ሲመጣ ከማን እንደሚወለድ በሚገባ በትንቢት ተነግሯልና መሲህ ነኝ የሚለው ሲመጣ በትክክል እሱ በትንቢት የተነገረለት ተስፋ ተደርጎ የተነገረና ሲጠበቅ የነበረው መሆን አለመሆኑን ማረጋገጥ የሚቻለው ያን የዘር ሐረግ በመከተል ነበር። ቅዱስ ማቴዎስ ወንጌሉን ሲጀምር በዘር ሐረግ የጀመረው ለዚህ ነው። ሉቃስም ምዕራፍ 3 ላይ ያን የዘር ሐረግ ከታች ጀምሮ ወደ ላይ ያሳየው ለዚህ ነው። ኢየሱስ ሲጠበቅ የነበረው መሲህ መሆኑን ማረጋገጫው በዛ የዘር ሐረግ መሰረት መምጣቱ ነውና፣ ስለዚህ እነዚህ የዘር ሐረግ ትውልድ ዝርዝሮች መጻፋቸው በትክክልም መሲሁ ያ ኢየሱስ ወይም ኢየሱስ መሲሁ መሆኑን ለማሳየት፣ ለማስረዳት፣ ለማረጋገጥ ዋና ቋሚ ምስክሮች ስለሆኑ ነው። ስለዚህ ጠቀሜታቸው በጣም ታላቅ ነው ማለት ነው። እንዲሁ ዝም ብሎ ተራ ገሌ ገሌን ወለደ የሚሉ ዝርዝሮች እና ተራ ታሪኮች ብቻ አይደሉም ማለት ነው። ከቤተ መቅደሱ መፍረስ በኋላ ግን እነዚያ መዛግብት ሁሉም ጠፍተዋል። ምክንያቱም መሲሁ ኢየሱስ ክርስቶስ መጥቶ በሚገባ በወንጌል ተጽፎ ተረጋግጧል እና ቤተ መቅደሱ ሲጠፋ እነዛ መዛግብት አብረው ጠፍተዋል። ስለዚህም በዓለም ካሉ አይሁድ መካከል ማናቸውም ቢሆን ራሱን የዘር ሐረጉ ከዳዊት ነገድ ስለመሆኑ ታሪካዊ ማስረጃ ማቅረብ የሚችል አንድም አይሁዳዊ ሰው የለም። ለምን? የዘር ሐረግ የትውልድ ዝርዝሩ ጠፍቷል። ስለዚህ ማንም ሰው ዛሬ አሁን መሲሁ እንዴትና ከማን እንደሚመጣ ማወቅ አይችልም። ምክንያቱም አማናዊ መሲህ መጥቷልና ማረጋገጥ የሚያስችለው የዘር ሐረግ ትውልድም ክርስቶስ ስለመጣ ቤተ መቅደሱም ደግሞ መቅደስ ትታነጽ ከክርስቶስ ንጉሥ ወእምዝ ትትመዘንበር ተብሎ ስለተነገረ ትንቢተ ዳንኤል ምዕራፍ 9 ቁጥር 24 እስከ 27 ድረስ ክርስቶስ ከሚመጣ ድረስ ቤተ መቅደሱ ይኖራል፣ መስዋዕቱም ይኖራል። ከዛ በኋላ መቅደሱ ይጠፋል፣ መስዋዕቱም ያልፋል ተብሏልና ክርስቶስ ስለመጣ መስዋዕቱም አለፈ። በክርስቶስ አማናዊ ራሱ መስዋዕት ሆኗልና የኦሪቱ የብሉይ ኪዳን መስዋዕት አላስፈለገም። ቤተ መቅደሱም ፈርሷል። ስለዚህ የታሪክ መዛግብቱም ጠፍተዋል ማለት ነው። ስለዚህ አይሁድ በእነርሱ በራሳቸው ሕግ መሰረት እንኳ ወደፊት የሚመጣ የመሲህ ተስፋ ተቀባይነት የሌለው ከንቱ ነገር መሆኑ ይመሰክሩባቸዋል። የራሳቸው ታሪክ መዛግብት ማለት ነው። ምክንያቱም ከዳዊት ወገን የተወለደ ስለመሆኑ ማረጋገጫ የሚሆን ምንም ታሪካዊ መሰረት የለምና ማንም ተነስቶ እኔ ከዳዊት ዘር ነኝ ሊል አይችልም። ምክንያቱም ማረጋገጫ የታሪክ መዝገቡ የለምና እና የታሪክ መዛግብቱ ጠቀሜታ ይሄ ታላቅ የሆነ ነገር ነው ማለት ነው። ክርስቶስ ሲመጣ ግን ቅድም እንዳነሳ ነው እነዚህ መዛግብት ሁሉም ነበሩ። ስለዚህ ቅዱስ ማቴዎስና ቅዱስ ሉቃስ ወንጌልን ሲጽፉ እነዚህ መዛግብት ሁሉም ነበሩ፣ የትውልድ ዝርዝር የሚያሳዩት። ስለዚህ ወንጌላውያኑ ቅዱስ ማቴዎስና ቅዱስ ሉቃስ ታሪካዊ ማስረጃና መሰረት የሌለው ነገር ጽፈው ቢሆን ኖሮ የክርስቶስን የዘር ሐረግ ሲዘረዝሩ ስህተት ፈጽመው ነው ቢሆን ኖሮ በስህተት የጨመሩት ወይም የቀነሱት ወይም የዘለሉት በስህተት ኖሮ ቢሆን ኖሮ የታሪክ መዛግብቱ ስለነበሩ አይሁድ እነዛን ማስረጃዎች በመጥቀስ ስህተታቸውን ማሳየት ይችላሉ ነበር። ይሄው ዘላችኋል፣ መሲህ የሚወለደው እንዲህ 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 ባለ ዘር ነው፣ እናንተ ያላችሁት ግን ይሄን አያሳይም፣ ወይ በዘር ሐረግ ውስጥ የሌለ ጨምራችኋል ወይ እንደዚህ ብለው ማጋለጥ ይችሉ ነበር። ግን አልሆነም። ከአይሁድ አንድም ሰው እንደዛ ማድረግ የቻለ የለም ከተማሩ ሊቃውንቶቻቸው። እንዲህ የሆነው ደግሞ አይሁድ በኢየሱስ ክርስቶስና በተከታዮቹ ላይ የነበራቸው ጥላቻ ጥግ የመጨረሻ ጥግ የደረሰ ልክ መጠን ያጣ ሆኖ ሳለ ነው። ግን በክርስቶስ ደቀ መዛሙርት ላይ እነሱ በጻፏቸው ወንጌላት ላይ አይ ይሄ ስህተት ነው ብሎ አንድም ነቀፋ ማቅረብ የቻለ አይሁዳዊ የለም። ለምን? የራሳቸው የዘር ሐረግ የትውልድ መጽሐፍት መሲሁ ኢየሱስ መሆኑን በተግባር ያሳያሉና። ስለዚህ ክርስትና በእውነተኛ መሰረት ላይ የቆመ እውነተኛ ሃይማኖት የሚሆን ነው የምንለው እነዚህ ሁሉ የታሪክ መዛግብት የሚመሰክሩለት ስለሆነ ነው። እና እነዚህ የትውልድ የዘር ሐረጎች ለዚህ ማንደርደሪያና መሰረት እንዲሆኑ እግዚአብሔር አስቀድሞ ያጻፋቸው ናቸው። ኦሪት ዘፍጥረት ምዕራፍ 36 እዚህ ላይ ያበቃል። ስብሐት ለእግዚአብሔር። ይቆየን። አሜን።